ሰላም ሰላም እህቶቼ፣ ወንድሞቼ፣ ቤተሰቦቼ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ። እግዚአብሔር የተመሰገነ ይሁን። በእኔ በኩል ሁሉ ነገር ሰላም ነው። ዛሬ አንድ አዲስ ነገር ይዤላችሁ ብቅ ብያለሁ እና ወደ አሰራሩ ተከተሉኝ። ዛሬ የምሰራው በሪያኒ ነው። እንግዲህ ያው ፈጠን ፈጠን አድርጌ እንትን ካልኩት ነግራችኋለሁ፣ ምስጢሬን ችግር አለና ለዛ ነው በሪያኒ ልሰራ ነው። በደንብ አድርጋችሁ ተመልከቱኝ። በማበረታታችሁ በጣም ነው የማመሰግነው። እውነቴን ነው የምለው። ምክንያቱም በርቺ፣ አይዞሽ ላላችሁኝ እህቶቼ በጣም አመሰግናለሁ። ከልብ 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 ምስጋናዬ ይድረሳችሁ። በሪያኒ እየሰራሁ ነው እንግዲህ አብረን እዚህ ጋር ይኸውላችሁ እኔ ሽንኩርት እያቁላላሁኝ ነው። ምክንያቱም ከመጀመሪያው ጀምሮ ይህን ከትፌ ይህን ለምትይው የሚባል ነገር ከባድ ነው ለእኔና የደረሳችሁበትን ነው እንግዲህ እያሳየኋችሁ ያለው። ሽንኩርት እያቁላላሁ ነው። ሽንኩርት እኔ ሽርምሪ ነው የከተፍኩት። እናንተ ግን እንደፈለገውታችሁ ይሆናል። ይሄ ደቃቅም ማድረግ ይቻላል፣ እንደ ፍላጎት ነው። ሌላው ነጭ ሽንኩርት ከታለሁኝ። ነጭ ሽንኩርት ግድ ነጭ ሽንኩርት አስፈላጊ ነው ሁሉም ቦታ። ሽንኩርቱን በደንብ አላሳርረውም፣ ምክንያቱም ዶሮ አብሮ መብሰል ስላለበት። ይህንን በደንብ አድርጌ ካቀላሁትኝ ዶሮ በኋላ ላይ እንትን ይልብኛል እና ልክ እንደዚህ ሲሆን ሲታያችሁ ምናልባት ነጭ ሊመስላችሁ ይችላል። ይሄ የሆነ ደሃብ ነገር ሆኗል፣ እንትን እያለ ነው። ግን ዶሮ ራሱ እንትን ተብሎ ስለሆነ እንትን ማለት አለበት። ይሄን ዶሮ ይኸውላችሁ ማየት አለባችሁ። ቅመሙን ሁሉንም ሳይሆን የተወሰነ ለጠዋት ነው። በጠዋት ተነስቼ እንትን ያልኩትኝ ያደረግኩበት ልንገራችሁ። ቅመም የጨመርኩትን ቅመም ልንገራችሁ። ምንድነው ኬሪ እቃውን ባሳያችሁ ይሻላል ይመስለኛል። እስቲ ይሄንን አንዱ ይሄ ነው ማየት አለባችሁ። በዚህ ኩርኩም በሀገራችን እርድ። እኔ በነገራችን ላይ እንግዲህ እዚህ ነው የበቀልኩት እንዳትቀየሙኝ። ይሄ ከሙን ነው በእነሱ ያደረግኩትኝ። ለበን አንድ ኩባያ ለበን አድርጋለሁ። ሮብ በእነሱ ሮብ ይሉታል። ይሄ ደግሞ መከለሻ ቅመም ነው። ይሄ መከለሻ ቅመም ነው። መጀመሪያ ስለከተትኩት ነው። ይሄኛው ደግሞ ኬሪ ይሉታል በእነሱ እና የከብሴ ቅመም ጨምሬ ያለሁኝ። ሌላ ያደረግኩት ነገር የለኝም። እዛ ጋር አድርጌያለሁ። በነገራችን ላይ አሁን አሳያችኋለሁ ትንሽ ግን ይሄንን ማየት ስላለባችሁ ነው። ይሄ ሽታ ምናምን እንዳይኖረው በጠዋቱ ነው በቃ አጥቤ የከተትኩት። እንዳልኳችሁ እንግዲህ ምንድን ነው ጎላ ድስት ነው እንደምጥጁ ልትሉኝ ትችላላችሁ። Family እንግዲህ ከ20 በላይ ነው ነግሬያችኋለሁ አሁን በፊትም። ይሄ ሽንኩርቱን እንደዛ የተውኩት ለምንድን ነው? ይሄ እስከሚበስል ድረስ በሽንኩርቱ ነው መብሰል ያለበት። አለበለዚያ ግን ሽንኩርቱን ለብቻው ካበሰልኩ ነው እንትን ይልብናል፣ ጥቁር ነገር ያመጣል፣ የማረር ስሜት ያመጣል። ልክ እንደዚህ ሲሆን ራሱ ቆይተን ቆይተን እያገላበጥ ነው ይበስላል ማለት ነው። ተጨማሪ ቅመም አለ እዚህ ጋር ይሄው እንዳለ አሁን ያሳየኋችሁ ነገሮች ናቸው በሙሉ ማለት ነው። ኩዝበር አለ፣ ኩርኩም አለ፣ ሾይ ዝንጅብል ዱቄት አለ፣ በቃ እነኚህ ውስጡ ያረኳቸው ናቸው። በነገራችን ላይ ያው ተጨማሪ ነገር ነው ያረኳቸው እንጂ ሌላ ነገር ልዩነት የለውም። በሪያኒ ሲሰራ ብዙ ቅመም አይፈልግም። ለምን በኋላ ላይ ሩዙ ላይ ጥቁር እንዳይል ማለት ነው። ቀላ ነገር ብሎ በጣም የሚያምር color መኖር አለበት። ይህ እንደዚህ ይሆንና በዚህ ነው የሚወጣው። አብረን እናየዋለን። አሁን እዚህ ጋር ደግሞ ሩዝ ለመቀቀል ሩዝ ይኸው የሩዝ ውሃ እያፈላሁ ነው። ሩዙ መቀቀል አለበት። የሩዙ ቅመም ይኸው ለብቻው ናቸው። ይሄን አድርግና ትንሽ ጨው አረግና እቀቅለዋለሁ ለብቻው ማለት ነው። ከቀቀልኩ በኋላ እስከ መጨረሻው አብራችሁ ተከተሉኝ እህቶቼ። ሙያ እንግዲህ መልክ ስጠኝ ሙያ ተጎረቤት ነው እንደሚባለው እያንዳንዳችን ስደት እያስተማረን ነውና እውኝ እንማር እንማማር፣ ምንም አይደለ። ይሄ ኩዝበራ ነው። ኩዝበራ በረዶ ውስጥ የማደርገው ኩዝበራ ነው። ይሄ በቅጠሉ እፈጭና ከትፈውና ቁጭ አደርገዋለሁ። በምፈልግበት ሰዓት እንደዚህ አደርጋለሁ ማለት ነው። ኩዝበራ በነገራችን ላይ እንትኑንም ከትቻለሁ፣ powder ኡንም ከትቼዋለሁኝ። ግን ይሄ ደግሞ በጣም ያሳምራል፣ ጣዕሙንም ያጣፍጠዋል። አሁን እንደዚህ እናየውና ትንሽ ልክደነውና መብሰል ስላለበት እንደዚህ መቆየት አለበት። ይኸው ሩዙን አሁን እየቀቀልኩ ነው። ውሃው ፈልቶልኛል። ይህን ቢያንስ ግማሽ ሙሉውን አይደለም የማበስለው፣ አለ ገርገብ አረግና አውጣዋለሁ። ምክንያቱም ከዛኛው ጋራ ሲሆን እንትን እንዳይል ማለት ነው። እዚህ ውስጥ የከተትኩት እንግዲህ ዘይት ከትቻለሁኝ። ይኸው እንደምታዩት ወረአ ጋር ይሉታል በእነሱ። ቅርንፉድ ከትቻለሁ፣ ቀረፋ ከትቻለሁ በእኛ። ሌሎቹ እንግዲህ ያው እነሱ ጋር የሚገኙ ቅመሞች ናቸው። ከትንሽ ደቂቃ በኋላ ይህንን አወጣዋለሁ። ሙሉ ለሙሉ አይደለም የምቀቅለው፣ ምክንያቱም ብስል ካለብኝ እዛኛው ጋር እንትን ሊልብኝ ይችላልና አንድ 10 ደቂቃ ቆይና አወጣዋለሁ። ከዛ ትከታተሉኛላችሁ። ይሄኛውም እንደምታዩት ነው፣ እየበሰለ ነው። ምክንያቱም መብሰል አለበት በደንብ። በጣም ያምራል። ሽንኩርቱ በመጀመሪያ ላይ አብስየው ቢሆን ለዚህኛው ጋር ጥሩ ነገር አይሰጠውም፣ ጥቁር ነገር ይወጣል፣ ከረሩንም ያበላሽብኝ ነበር። ይሄ ግን እንደምታዩት በጣም ነው የሚያምረው። አሁን ምን እጨምራለሁ መሰላችሁ? ተከተሉኝ። አሁን የምጨምረው ጀዘር ካሮት ማለት ነው፣ አብሮ እንዲመስልልኝ። በነገራችን ላይ ይሄ ነገር አትክልት ባይኖርበትም መስራት ትችላላችሁ። ግን የኔ ሰዎች እንግዲህ ሁሉም ነገር መግባት አለበት ግድ። በስጋ መስራት ይቻላል፣ በዶሮ ስጋ መስራት ይቻላል። ይሄ ካሮቱ ጠንካራ ነው። የዚህ ሀገር ካሮት ለምን እንደሆነ አላውቅም፣ የኛ ይሻላል ብዬ አስባለሁ። ድንችና ካሮቱ እኩል አይበስልም እና gloves ስላላረኩ ነው ይቅርታ፣ ለስራው ፍጥነት። በነገራችን ላይ gloves ያስፈራል ጋዝ ላይ ብዙ ጊዜና ብዙ ጊዜ የሚመከረው ለሊጥ ምናምን ነው እሱ። ይህም በኋላ ላይ ነው የምከተው። ይሄ እንደምታው ከዚህ ጋር መብሰል አለበት። የተወሰነ ደቂቃ አረግና ከዛ ድንቹን እከታለሁ ማለት ነው። ብዙ አላበዛሁትም፣ ያው ትንሽ ነው ያረኩላቸው። አሁን ቲማቲም ያው ቲማቲሙ ሩዙ ድርቅ እንዳይል ዙም እንዲኖረው በጣም እንዲያምር ያደርገዋል። ይሄ ቲማቲሙ ነው። ታውት እንደዚህ ነው። አሁን ይሄ ረጅም ጊዜም ብቀቅለው ራሱ ዶሮ እንትን አይልም፣ ምንም የሚሆነው ነገር የለም። ጨው መጨረሻ ላይ ነው የማደርገው። ለምን የዶሮ ስጋ ጥጥር ይላል።
ሌላውን ቅመም ግን ሁሉንም አድርጌበታለሁ። ይሄ እንደዚህ ይበስላል። አብረን እናያለን። ይኸውላችሁ አሁን ሩዙ በስሏል። ይኸው በስሏል። ምክንያቱም ሙሉ መጠበቅ የለብኝም። እንደገና ሌላ እዛ ውስጥ ስለሚበስል ግማሽ ገርገብ አድርገን ነው ማውጣት ያለብን። Wow ሽታው ልነግራችሁ አልችልም፣ ደስ ይላል። ምክንያቱም ሁሉ ነገር አለበት እንደምታዩት። ያኛው እስከሚበስልኝ ድረስ ይሄን እዚህ ጋር ቁጭ አረግና ይጠብቀኛል ማለት ነው። ይህን ደግሞ እስቲ እንየው ወደ መብሰሉ። አያችሁ መልኩ እንዴት እንደሚያምር wow! በጣም ያምራል። ራስሽን ታደንቂያለሽ ወይ እንዳትሉኝ፣ ሰው ራሱን ያላደነቀ መቼም እንግዲህ ራሴን በራሴ የሚባለው ነገር ነው እና እንደምታዩት ነው። አይ ይኸው አሁን ድንቹን እየጨመርኩ ነው። ድንቹም እንደዛው መብሰል ስላለበት መቆየት አለበት። ከሩዙ እኩል አይደለም። እንደዚህ ቅደም ተከተሉን አይታችሁኛል፣ እርግጠኛ ነኝ። መጀመሪያ ካሮት ጨምሬያለሁ ከዶሮ ጋር እንዲበስል። አሁን ግን ድንች ያው ዶሮ እየበሰለ ነው። ይኸው አሁን ድንች ጨምሬያለሁ። የጨመርኩት ድንች አሁን ነው። ትንሽ መብሰል አለበት። ማለትም ሩዙን ስለቀቀልኩት ሩዙ ብዙ ጊዜ አይፈጅም። ይሄ ከዶሮ ስጋ ጋራ በደንብ መብሰል አለበት። አሁንም እንዳልኳችሁ ጨው አልጨመርኩም፣ ምክንያቱም በደንብ መብሰል አለበት። በቃ ያኛው እንደ በእንፋሎት ነው የሚበስለው ሩዙ ማለት ነው። በቃ ይሄ ነው ጠንቅቆ መብሰል ያለበት። ጊዜ የሚወስድብንም ይሄ ነው። ይኸው እንደምታዩት አሁን በስሏል። ሩዙን ልጨምር ነው። ምክንያቱም ዙሙ ተታች ውሃው ብቻ እንዳይሆንብኝ ምን ማድረግ አለብኝ? መቀነስ አለብኝ። ቀንሼ ሩዙንም ሁሉንም ዙም እንዲያገኘው ማለት ነው። ከታች ብቻ ከሆነ ከላይ ያለው ምናልባት ትንሽ ሊቀረው ይችላል። ሁለተኛም ደግሞ መልኩም ብዙ አያምርም። በጣም ትንሽ አይደለም ይሄ በጣም ብዙ ነው። እንደምታዩት ሩዙ ይኸውላችሁ በጣም ብዙ ነው። ይሄ ራሱ ብዙ ነው። ሁለት ቦታ መክፈል አለብኝ። ከዛ በኋላ ነው እንትን የምለው ማለት ነው። በደንብ ተመልከቱኝ እህቶቼ፣ ወንድሞቼ፣ ሁላችሁም ቤተሰቦቼ like፣ subscribe ተወደዳችሁት subscribe አድርጉ፣ like አድርጉ፣ share አድርጉ። እንብዛ። ቅንነት ጥሩ ነው ለሰው ልጅ፣ ዋናው ቅን መሆን ነውና ስለምታበረታቱኝም በጣም ነው የማመሰግነው ከልብ ምስጋናዬ ወደር የለውም። እውነት ለመናገር አሁን ይኸው ሩዙን ልጨምረው ነው። ይኸውላችሁ ግማሹን የተውኩት ምክንያቱም እንዳልኳችሁ ቤተሰቤ ብዙ ነው፣ የኔ ትንሽ አይደለም። አንድ ቦታ ካደረግኩት ምናልባት ሊደርቅ ይችላል። የታችኛውም ደግሞ ውሃው ላይመጥንኝ ይችላል። ሩዙን ማግኘት አለበት። ሁለተኛም ደግሞ ከለሩም ያምራል። Color ብቻም ሳይሆን ደግሞ ዙሙ ሲያገኘው ትንሽዬ ሩዝ ከሆነ ከላይ ማለት ትችላላችሁ፣ ችግር የለውም። ከዛ መዝጋት ይቻላል። በሰኔታ ሰነት አድርጋችሁ ወይንም ደግሞ የራሱ ክዳን ይሆነዋል። ይህን ግን ተታች ብቻ ከሆነ የኔ በጣም ብዙ ስለሆነ ውሃው ለብቻው ረጅም ጊዜ ይፈጃል። እንደዚህ መግባት አለበት ሩዙ። እንደምታዩት ትወዱታላችሁ ብዬ በጣም ነው ማምነው። ምክንያቱም ይህ ምግብ በጣም ደስ ይላል። ብዙ ጊዜ ጠይቃችሁኝም ነበረ። ያው አጋጣሚ እንግዲህ በራሴ ጊዜ መስራት የማልችልበት መንገድ ስላለ ነው። ትረዱኛላችሁ ብዬ አምናለሁ። በራያን ያሳየኝ ያሉት እህቶች ነበሩ። አጋጣሚ ሆኖ እንግዲህ እግዚአብሔር ዛሬ አጋጣሚ ልጠቀም ብዬ ነው። በነገራችን ላይ እውነቴን ነው፣ ድምፄን እንኳን ሳወጣ በጣም ቀስ ብዬ ነው የማወራው። ሴትዮዬ kitchen አትሄድም፣ እውነት ቁጭ ብላለች። አሁንም ራሱ ያው ትንሽ ረዘም ያለ ስለሆነ ነው እንጂ ከባድ ነው። እንግዲህ ችግሬ ችግሬ ይሆናል ብዬ አስባለሁ። እናንተም ጋር ብዙዎቻችን እንደዚህ አለን እናስባለን፣ ወይንም ደግሞ እኛ እንዳሰብነው የማይሆን ነገር አለና ብዙዎቹ የማይደሰቱ አሉ።
ብዙዎቹ ተቂጦቻችን የማይርቁ አሉ። መታገስ ነው። የሰው ልጅ ትዕግስት ትልቅ ነገር ነው፣ ዋጋ አለው። እውነት ለሁሉም ነገር ዋጋ አለው እና ታገሱ ብዬ እላለሁኝ። እኔ የምነግራችሁ ነገር መታገስ ጥሩ ነው። እውነት እኔ በጣም ረጅም ጊዜ ነው፣ ብዙ ጊዜ ነግራችኋለሁ። አንድ ቀን ስለ ህይወቴ ታሪክ ደግሞ በደንብ እነግራችኋለሁ። እውነት መታገስን የሚያክል ነገር የለም። ይህንን የማደርገው ለምንድን ነው? ሩዙ ሁለቱም ቦታ እንዲሆን ነው። ሁለቱም ቦታ ዙምም ያገኛልን የቅመሙንም እንትን ያገኘዋል። ጣዕሙ በጣም አሪፍ ይሆናል ማለት ነው። እንደዚህ እያደረኩ ነው የሰራሁት። በትንሹ ከሆነ ግን እንደዚህ አይጠበቅብኝም ይሄን ማድረግ። ዝም ብዬ ሩዙን ብቻ ነው ከላይ ማድረግ የሚጠበቅብኝ የምነግራችሁ። ሌላው ሩዙን መጨረስ ነው ያለብኝ። እንግዲህ ያው ጨርሰናል። 5 ደቂቃ 10 ደቂቃ ነው። ከዚህ በላይ የሚፈጅብን ነገር የለም። በጣም ትንሽ ጊዜ ነው። ወጥቶ ደግሞ የበለጠ ታውታላችሁ፣ ትወዱታላችሁ። አሁን ቆይ አንዴ እዚህ ጋ ምን አለኝ መሰላችሁ? ዘፈራን አለኝ። ዘፈራንና ትንሽዬ እንትን አለኝ ሎኑን እንዲያሳምርልኝ። ይሄም ዘፈራን ነው። ይኸው ማየት ትችላላችሁ። ግድ ይሄ ይኖራል ብዬ አልጠብቅም። ይህንን ማድረግ እዚህ ሊኖር ይችላል። ሁሉም ቤት ማዳም ቤት ይኖራል። እርግጠኛ ነው የምነግራችሁ። ምክንያቱም ሻይ ሀሊብ እንኳን አለ ዘፈራን አይጠቀሙም። ገባችሁ? ግን እዛ ሀገራችን ይሄ አይጠበቅብንም። ጠቅላላ ይህንም እንትን ማለት የለብንም። ባለ ነው ግን መስራት እንችላለን። ለምሳሌ እኛ ስጋ አለን፣ ዶሮ አለን። ዶሮ እንደውም ብዙ ጊዜ አሁን ሽንኩርት ተወዷል። 30 ኪሎ 10 ኪሎ ዶሮ 30 ኪሎ የሚገዛበት ዛሬ 1 ኪሎ እንደማይገዛ ነው የምነግራችሁና ይህን ተማድረግ ግን ሩዛችንን ገዛ አድርገን ማድረግ እንችላለን። ችግር የለውም። እንግዳ እንኳን ቢመጣብን የሚያሳፍር ምግብ አይደለም። በጣም ደስ የሚል ነው። ባህላችን መልመድ አለብን። አንድ ጊዜ ብቻ ወጥና እንጀራ ብቻ መልመድ የለብንም። ወጥና እንጀራ ሁል ጊዜ ሰው ጠብቆ መኖር የለበትም። አይደለ እንዴ? ስለዚህ ስንሰደድ ብዙ ጊዜ የምላችሁ ነገር ቢኖር ብዙ ጊዜ ከነሱ የምንወስዳቸው ነገሮች አሉ። በጣም ብዙ ነገሮች እኛ ጋር ብዙ ጊዜ ሰው ሲመጣ ወይን እንጀራ የለኝም ወይ እንደዚህ የለኝም እንላለን። አይደለም፣ ግድ እንጀራ ብቻ አይጠበቅብንም። የምንፈልገውን ነገር በትንሹ በትንሽ ሰዓት ሰርተን ማቅረብ እንችላለን። እንግዳችንን በጥሩ ነገር መሸኘት እንችላለን። አይደል እንዴ? ይኸው ተመልከቱት። በጣም ነው የሚያምረው። በዶሮ ስጋ ነው የሰራሁት። እንግዲህ እንደምታዩት ነው። አብረን እናያለን ከትንሽ ደቂቃ በኋላ። በስ የምንፈልገው አሁን እንፏለት ብቻ ነው። ትንሽዬ እንፏለት እፈልጋለሁኝ ማለት ነው። እውት መጀመሪያ ተመንካቴ በፊት ያው እንደምታዩት ነው። እንግዲህ እንዳልኳችሁ ቤተሰቤ ብዙ ነው ብያችኋለሁ። ያው እንደምታዩት ነው ሸክሉ ግን ተላይ ብቻ ነው ይሄ ከለር ያለው ተላይ ብቻ ነው። ለምን ሁሉንም mix አላረኩትም። Mix ማድረግ የለብኝም። እየተደባለቀ መውጣት አለበት እንደዚህ ማለት ነው። መደባለቅ የለበትም። ለምን ሸክሉ እንዲያምር። Wow! ኑ በእናታችሁ እስቲ ጎራ በሉ። ሁል ቀን ኑ እላችኋለሁ፣ ግን አንድም ቀን መታችሁ አታውቁም። እውነት እስቲ ዛሬ እንኳን ኑ ቤተሰቦቼ። ይህን ይመስላል ይኸውላችሁ እንግዲህ እኔ በሪያኒ ማለት ይሄ ነው። አንድ አባት አለኝ። እስቲ ሞቅ ያለ ዶሮ ላርግለትና እንደዚህ ታየት ይበል መጀመሪያ። ከዛ wait شوي እንደምታዩት ዶሮ ምንም የተሰባበረ ነገር የለውም። አይን ሆኖ ነው የወጣው። ያው ከዛ በኋላ ምን ታደርጋላችሁ?
ነስነስ ይደረግበታል። አለቀ። ይሄ ነው በእኛ ጋር ያለው እንግዲህ። እንደማንም ብላችሁ ዛሬ ካልመጣችሁ በቃ እንጣላለን። ዛሬ መምጣት አለባችሁ። እዚህ ላይ ተፈለጋችሁ ከስራ ማድረግ ትችላላችሁ። እኔ ዛሬ አላረኩም፣ ይቅርታ አድርጉልኝ። ምክንያቱም ያው እንግዲህ ሁል ጊዜ አይሞላም፣ አንዳንድ ጊዜ ነው። ይሄ ነው የሚመስለው በእኔ ጋር ማለት ነው። እንደምታዩት ነው አለ ሁሉም ነገር። Okay፣ ይህ እንግዲህ ጨርሻለሁኝ። ዛፈራን ያው ብዙ ጊዜ ስለማይወዱ ነው ከረሩን ብዙም ያላደረግኩበት፣ ቀለል አድርገሽ አድርጊ ስለተባለ እንደታዘዝኩ ነውና ለዛ ነው። እንግዲህ ተወደዳችሁ like፣ subscribe አድርጉ። በተረፈ ወዳችኋለሁ። ባላችሁበት ሰላም፣ ጤና፣ ፍቅር ሁኑልኝ ለሁላችሁም። እውነት ብዙ እህቶቻችን ብዙ እድል ያጡ ይኖራሉ። ስልክ ሳይኖራቸው ቤተሰብን የማያገኙ ብዙዎች አሉና እግዚአብሔር አምላክ ለሁላችንም ሁሉን ነገር እንዲያስተካክልልን በጸሎታችን እንተሳሰብ። ባላችሁበት ጤና ሁኑልኝ። መልካም ጊዜ እመኝላችኋለሁ። Share አድርጉ፣ subscribe አድርጉ። ቤተሰባችንን በዛ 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 ሰብሰብ አድርጉትና ሞቅ ደመቅ እናድርገው። መልካም ቆይታ። ሰላም ሁኑ።